በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብሩካን ተወደዳችሁ እግዚአብሔር ልጆች፣ በሱ በኃያሉ በገናናው ሁሉም በሚችለው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ አባት የተወደዳችሁ የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዲህ ያለውን ፍቅር የሰጣችሁ በጌታችን በኢየሱስ ክርስቶስ ደም የተቀደሰ የተዋጀ የዳነ ዋጋ የተከፈለለት ሕዝብ የሆንን የሆናችሁ ሁላችሁ እንደምን ቆያችሁ? የዓመተ ሰላም የዓመተ ምሕረት ልጆች ያደረገን የአባቶቻችን አምላክ እግዚአብሔር ሥላሴ ስሙ ለዘላለም የተወደደ የተመሰገነ ይሁን። እግዚአብሔር ልጆች ወደ ቅድስት ሀገር ኢየሩሳሌም ለገና በዓል መንፈሳዊ ጉዞ እናደርጋለን። የምትሄዱ ህልም ያላችሁ፣ ሀሳብ ያላችሁ፣ በውጭም ሀገር እናታችሁን አባታችሁን መላክ የምትፈልጉ አያቶቻችሁን እስቲ በደንብ አስባችሁበት። መቼም ሁሉም ነገር በጊዜ ነው የሚሰራው። ይሄ ጊዜ ሆኖ አስባችሁበት አሳውቁን። ቀራንዮ በኢየሩሳሌም ከተባለው ስመጥር ድርጅት ጋር አብረን እንሄዳለን። 0911 413 80 ስልኬ ላይ አሳውቁኝ። እግዚአብሔር እናንተን ቤታችሁን ይባርክ። ዕንባቆም በትንቢተ ዕንባቆም ምዕራፍ 2 ላይ በመጠበቂያዬ ላይ እቆማለሁ የሚል ቃል ጽፏል። ይሄ ነቢይ ከእግዚአብሔር ጋር የተከራከረ ተከራካሪው ነቢይ ይባላል። በእግዚአብሔር ፊት ሙግት ነበረው፣ ጥያቄ ነበረው። በእግዚአብሔር ፊት የልብ መሻት ነበረው። እግዚአብሔር እስኪሰማው ድረስ በትዕግስት ይጠብቅ የነበረ፣ ደግሞ የሚጠይቅ የነበረ፣ ለእግዚአብሔር ካለው ጽኑ ፍቅርና አክብሮት የተነሳ ከመጠበቂያው ላይ ሳይወርድ ቆሞ የጠበቀ ነቢይ ነውና ስለ መጠበቅ ስንማር ሁሌ ቀድመን ምሳሌ ብናደርገው ነቢዩ ዕንባቆምን ነው። ቃሉም ደስ ይላችኋል፣ ከመጠበቂያ ላይ ቆሜ እጠብቀዋለሁ። መጠበቂያ ማለት የቀጠርኩበት ቦታ አለ ማለት ነው። የምትወዱትን ሰው የምታፈቅሩትን ሰው የምትቀጥሩበት የተወደደ ቦታ አላችሁ። እዛ ቦታ ላይ ቆሜ እጠብቅሃለሁ ነው። እኔና አንተ የተቀጣጠርንበት ቦታ አለ። እኔና አንተ የምንገናኝበት ቦታ አለ። ልዩ ቦታ አለን። እሱ ቦታ ላይ እስክትመጣ ድረስ እጠብቅሃለሁ። ይቀራል ብዬ አልዋሽም፣ አይመጣም ብዬም አልክድህም ማለቱ ነው። እግዚአብሔርን የምትጠብቁ ሰዎች ጌታችሁ ቀጥሯችሁ ቀጠሮ ቦታ ላይ ቆማችሁ እንደምትጠብቁ አይነት ነው። ሰዓታችሁን ያያችሁ ሊሆን ይችላል የምትጠብቁት። መቼ ነው እያላችሁ ሊሆን ይችላል የምትጠብቁት። መቼ ነው እግዚአብሔር የሚጎበኘኝ? መቼ ነው የሚያስበኝ? መቼ ነው የልቤን የሚያውቅ የሚያይ? መቼ ነው የሚረዳኝ? መቼ ነው እጁን የሚዘረጋልኝ አለው የሚለኝ እያላችሁ መጠበቂያችሁ ላይ ቆማችሁ የምትተጉ ትጉሃን ብሩካን ሰዎች አላችሁ። እግዚአብሔር ቃል ማቴዎስ 25 ላይ ስለነዛ ማቴዎስ 26 ላይ ስለነዛ ስለ ልባም ደናግላን ሲያስተምረን አምስቱ ደናግላን መብራታቸውን ይዘው ተግተው ጠብቀውት ነው ሙሽራውን ተከትለው የገቡት። እና ተከትላችሁ ወደ መገኘቱ፣ ወደ በረከቱ፣ ወደ ረድኤቱ መግባት የምትችሉ ሰዎች አላችሁ። ዛሬ መጠበቂያችሁ ላይ ቆማችሁ ጌታዬን እጠብቃለሁ የምትሉ ምንል ሰዎች አለን። ተስፋ ቆርጦ እያፈገፈጉም ያሉ አሉ። አሁንስ በቃኝ ይበቃኛል፣ አሁን እስከ መቼ ነው የምጠብቅህ ብለው ከእግዚአብሔር ጋር እልህ የሚይዛቸው ሰዎች አሉ። አንድ ነገር ልንገራችሁ፣ ከእግዚአብሔር ጋር እልህ የያዛችሁ ሰዎች እሱ ከእናንተ ጋር እልህ አይዘውም። በቃ እግዚአብሔር ፖሊሲውን አይለውጥም። ዝም ብላችሁ ራሳችሁን አትጉዱ። መጠበቅ ካለባችሁ ጠብቁ፣ አለዚያ ጊዜያችሁን ነው የምታረዝሙት። እግዚአብሔር ሰውን ሳይሰራው አይባርከውም። የሕግ መምህር በወሰነው ስፍራ በሸለቆ ስፍራ በረከትን ይሰጣል ይላል። ወስዶ ሸለቆ ከከተተን በኋላ እዛ ጋር ሰርተን ካልተጨረሰን አይባርከንም። ያ ሕግ አስተማሪ መምህር እግዚአብሔር፣ ያ ትልቅ መምህር ሕጉን የሕይወትን ሕግ፣ የበረከትን ሕግ፣ የመታነጽን ሕግ ጨርሶ ነው የሚባርከን። እልህኛ ሰው አይባረክም። በመጽሐፋችን ላይ ስለ አብርሃም የተጻፈውን ታሪክ ታነባላችሁ። ከዘፍጥረት መጽሐፍ 12ኛው ምዕራፍ ጀምሮ ስለ አብርሃም ቤተሰብ ትማራላችሁ። በተለይ ስለ አብርሃምና ስለ ሳራ እስከ 23ኛው ምዕራፍ ድረስ ስታነቡ የእነዚህ ሰዎች ሕይወት የተፈተነ ነበረ። በተለይ ዋና ፈተናቸው ልጅ አለማግኘት ነበር። ሀብት እያፈሱ ልጅ ገና አልነበራቸውም እና አለወራሽ መቅረታቸው የሚያሳስባቸው ነበሩ። አብርሃምም ይሄ ሀሳብ ጭንቀት እንደነበረበት ዘፍጥረት 15 ላይ እናነባለን። ተቀምጦ ይተክዝ እንደነበር እና አብርሃም ተቀምጦ መተከዙ መቼ ነው መቼ ነው የታለ የሰጠኸኝ ምን ሰጠኸኝ ብሎ ከእግዚአብሔር ጋር መከራከሩ ስሜቱና ትዕግስቱ እየተፈተነና ገና ተሰርቶ እንዳላለቀ የሚያሳይ ነበር። ሳራም መልሳ ሄደ ወደ አጋር ገብተህ ልጅ ውለድና እስማኤልን አምጣ ብላ የጋበዘችበት ግብዣ ለእግዚአብሔር ትዕግስት፣ ለእግዚአብሔር ሐሳብ፣ ጌታን ለመጠበቅ የነበራቸው ደከም ያለ መንፈስ ውጤት እንደሆነ እንመለከታለን። አብርሃምና ሳራ እግዚአብሔርን የሚያምኑ እሱም ብለው የወጡ ታማኝ የእምነት ሰዎች ቢሆኑም በአንዳንድ ጉዳዮቻቸው ግን በጣም የተፈተኑ ሰዎች ነበሩና ስለዚህ የአብርሃምና የሳራ ልጅ ማቀፍ 25 ዓመት ለመቆየት ተገደደ። 25 ዓመት ፈጅቶ ነበር እነዚህን ሰዎች ለማነጽ 25 ዓመት። እርግጥ ነው ኡር ያደገ ባቢሎን ያደገ ሰው በአንድ ጊዜ ሊለወጥ አይችልም። እኛም እንደዚህ ነን። ዓለም ውስጥ ነው ያደግነው። ሰው ዘርፎ ሰርቆ ነጥቆ የሚከብርበት ዓለም ውስጥ ነው ያደግነው እና እግዚአብሔርን በትዕግስት ታግሶ መባረክ ምን ማለት እንደሆነ ለእኛ ትንሽ ግራ ሊገባን ይችላል። ሰው የማይታገስበት ዓለም ውስጥ ነው ያለው። ሰውን የማይሰማበት ጊዜና ዘመን ውስጥ ነው ያለነው እና ፍቅሩ ቶሎ የሚያልቅበት፣ ቶሎ ስሜታዊ ሆነን የምንጋጭበት፣ ነገሮቻችን ቶሎ ሀብታሞች መሆን የምንፈልግበት፣ ቶሎ መድረስ የምንፈልግበት ስነ ልቦና የገነባንበት ዘመን ነው። በዚህ ዘመን ውስጥ እግዚአብሔርን መታገስና መጠበቅ ለብዙ ሰዎች ይከብዳቸዋል። ይሄ እግዚአብሔርን የመጠበቅ ስሜታችን በከበደን ቁጥር እግዚአብሔር ለእኛ የሚሰጠውን ያንን መታነጽና በረከት ያዘገየዋል። ከእግዚአብሔር ጋር እልህ እንዳትገቡ ቅድም ብያለሁ። እልህ እንዳይዛችሁ የምለው እልሁ አንድ ዓመት ወደፊት ያንን ነገር ያራዝመዋል። ሰው በእልህና በኃይል ከእግዚአብሔር ጋር ታግሎ የሚቀበለውና የሚወስደው ነገር በታሪክ የለም፣ ሆኖም አያውቅም። ስለዚህ ራስን በደንብ ከቅዱሳኑ አባቶቻችን መንፈስ ቅዱስ ከሰራባቸው ነቢያትና አበው ራስን ማስተማር ነው። መጠበቂያ ላይ ቆሜ እጠብቅሃለሁ ማለት ነው። እኛ ብንቸኩል ሮጠን የምናመጣው እስማኤልን ነው። እስማኤል ደግሞ የአብርሃምና የሳራ የጭቅጭቅ የጥልና የክርክር ምክንያት ነበር። እስማኤል የአብርሃም ደግነት የሳራ ርኅራኄ የተፈተነበት ፈተና ነበር እና ምንለው አሁንስ በቃኝ በቃኝ፣ አሁንስ እግዚአብሔርን ታገስኩት ታገስኩት የምንል ሰዎች እየጠራን ያለ ነው እስማኤልን ነው። ይመጣል እኮ አንዱ ስትለቁ አንዱ ይመጣል። እግዚአብሔርን ስትለቁ የሚመጣ ደግሞ ሌላ አለ። ምክንያቱም እኛ በሁለት መናፍስት ቁጥጥር ስር ነን። አንዱ መንፈስ ቅዱስ ነው። መንፈስ ቅዱስን ስንለቅ አንዱ ያኛው መንፈስ ይመጣል ማለት ነው እና መምጣቱ ላይቀር የምንፈልገውን ነገር በትዕግስት ተቀብለን የሚሻለውን መውሰድ አይሻልም ወይ? በጣም ብዙ የምትጠብቁ ሰዎች አላችሁ። በብዙ ጉዳዮቻችሁ ላይ ጥበቃ ላይ ያላችሁ፣ ጸሎት ቤታችሁ ዘወትር የምታነሱት ጉዳይ ያላችሁ፣ ቤተክርስቲያን ላይ ተከናንባችሁ የምታለቅሱበት ጉዳይ ያላችሁ፣ በእምነት የጮኻችሁ ያላችሁት ጩኸት ከኔ ጀምሮ ብዙ ነገር አለ እግዚአብሔርን የምንጠብቅበት። ቀላል አይደለም እግዚአብሔርን መጠበቅ፣ አምኖ መጠበቅ። እግዚአብሔርን መጠበቅ እምነት ይፈልጋል። ይመጣል፣ ይደርሳል፣ ይሰማል ማለት ይፈልጋል። ዓለም ሁላችን በዓለም ያለን ሰዎች ጌታ ኢየሱስ ክርስቶስን ይመጣል ብለን በተስፋ እየጠበቅነው አይደለም። ስለዘገየ አይቀርም፣ ስለዘገየ ይቀራል ብለን እናስባለን። ጌታ የተስፋው ቃል ስለዘገየ፣ የምጽአቱ ቀን ስለቆየ በቃ ኢየሱስ ክርስቶስ አይመጣም ሌላ አምላክ ላምልክ እንላለን አንልም። ሕይወታችን ላይም እንደዚሁ ነው። እግዚአብሔር ልጆች እና በዚህ ዓመት የእግዚአብሔር ጥበቃ ጉብኝት ቶሎ እንዲመጣ ለምሳሌ 40 ዓመት መጠበቅ የሚገባውን አንድ ሰው በ4 ዓመት ወይም በ4 ወር ጉዳዩ ከእናንተ ጋር ሊያልቅ ይችላል። ምን መሰላችሁ ግን ዋናው ነገር እኔ ሌላ ምንም ተስፋ የለኝም፣ ደግሞም አልተውህም፣ ካልባረከኝ አለቅህም ብሎ ሙጭጭ ማለት ነው እግዚአብሔር ላይ። እንደ ሰው ቤት ውስጥ እንደምናደርገው በእልህ በንዴት በቁጣ በማስፈራራት እግዚአብሔርን ለማሸነፍ የምንሞክር ሰዎች አደብ እንግዛ፣ ጊዜያችንን አናቃጥል። በዚህ መንገድ ያተረፉም ያሸነፉም ሰዎች የሉም። ታመው ነው የሚቀሩት። ያዕቆብ ይህ መንፈስ ነበረው። በረከቱን በራሱ ጉልበት በማታለል በተለያየ መንገድ ለመውሰድ ሞክሯል። ወንድሙን በመቅጣት በረሃብ ብኩርናን ወስዷል። የሄደበት መንገድ የጭካኔ መንገድ ነበር። ምንድን ነው ግን እግዚአብሔር ያደረገው? ሽሉዳውን ነክቶ አሳመመው ነው የሚለው። የምንታገለው ለበረከትም ቢሆን ከእግዚአብሔር ጋር ከሆነ፣ በእልህና በጉልበት የምንታገል ከሆነ አንችለውም፣ አንክሰን የምንመለሰው። ያ ብርቱ መንጋ እየነዳ የመጣ የነበረ ያዕቆብ ከሸለቆ ሲወጣ እያነከሰ ወጣ። እግዚአብሔር ነካው፣ ሽሉዳውን አሳመመው። እና ታሞ ለመውጣት ለምን ትቸኩላላችሁ? ከእግዚአብሔር ጋር የታገሉ ይደቃሉ ብላለች የሳሙኤል እናት ሐና። ስለዚህ እልከኝነታችንን ማቆም አለብን። እግዚአብሔር ላይ እልህ ያለን ሰዎች መቆም አለብን። በመጠበቂያዬ ላይ ቆሜ እጠብቅሃለሁ። ዕንባቆም ይህን ሲናገር መጨረሻ ላይ ምዕራፉን የዘጋበት ቃል በጣም የሚገርማችሁ፣ እሱን ቃል አንብብላችሁ መጠበቅ ማለት እንደሆነ የሚያስተምር ቃል እና ምን ይላል መሰላችሁ ብሩካን እግዚአብሔር ልጆች፣ 17 ዕንባቆም 3:17 ላይ የመከራን ቀን ዝም ብዬ እጠብቃለሁ፣ ምንም እንኳ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾች መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞች በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታም ላይ ያስኬደኛል። በመከራ ውስጥ፣ በማጣት ውስጥ፣ በመጉደል ውስጥ፣ ፍሬ በማጣት ውስጥ፣ በድህነት ውስጥ፣ በጉስቁልና ውስጥ፣ በዘረዘራቸው ጉዳዮች ውስጥ እኔ በጌታ ደስ ይለኛል። ከጌታ ጋር እልህ አልተያያዘም፣ በሱ ደስ ይለኛል። ታዲያ ምንድን ነው ውጤቱ? ኃይሌ ይሆናል አለ። እግዚአብሔር ኃይሌ ይሆናል፣ ኃይሌ ይሆናል። አንድ ወጣት ልጅ አለ። በእግዚአብሔር ላይ ያለው እምነት በጣም ይገርመኛል። እና ተሸካሚ ነው ስራው፣ እቃ አውራጅ ነው። እና በጣም ዓለም ውስጥ ያለ ልጅ ነው። ይገርማችኋል። ምን ብሎ ያስባል መሰላችሁ? እግዚአብሔር ላይ ምንም አልጠራጠርም፣ ፍቅሩ ላይ ምሕረቱ ላይ ምንም አልጠራጠርም። እኔ ከራሴ ከአእምሮዬ በላይ እግዚአብሔርን አምነዋለሁ አለ። አንድ ቀን ምንም አይነት ኃጢአት እንኳን ብሰራ ተስፋ አልቆርጥም። እንዴት አይነት ድካም ውስጥ ብገባ ተስፋ አልቆርጥም። እግዚአብሔር ይወደኛል፣ ይቀይረኛል ብዬ ጠብቀዋለሁ። እንዲህ አይነት እምነት ኃይል ይሰጣል። እግዚአብሔር ኃይል ይሆነኛል። እግሮችን እንደ ዋላ እግሮች ያጠነክራቸዋል። እንድቆም ያግዘኛል። ደግሜ በጠላቶቼ ፊት እንድቆም ያግዘኛል። ባሳፈሩኝ ፊት በክብር እንድቆም ያግዘኛል። ባሸማቀቁኝ ፊት በኩራት እንድቆም ያግዘኛል። አያችሁ፣ በከፍታም ላይ ያስኬደኛል። ዝቅ ብዬ አልቀርም። የጠበቀ ከፍ ይላል ማለት ነው። በከፍታም ላይ ያስኬደኛል። መጠበቅን እንደ ውርደት የምናይ ሰዎች ምናልባት ሰውን ደጅ መጥናት እንደዛ ሊሆን ይችላል። እግዚአብሔርን ግን ጠብቀው የተዋረዱ ሰዎች የሉ የሉ የሉ። ይሄ የዓለም ሕግ እንዲህ አይልም። የእምነት ግን ሕግ ሐሳብ ግን ይሄ ነው። እግዚአብሔርን የምትጠብቁበት ጉዳያችሁ ላይ በርቱ እንጂ ተስፋ እንዳትቆርጡ፣ ልባችሁን አበርቱ። እግዚአብሔር ባርክን። የሰማነውን በልባችን ጻፍ። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። Comment አድርጎ like አድርጎ እንደተለመደው ዘራችሁን እግዚአብሔር ባርክ። ወደ ቅድስት ሀገር መሄድ የምትፈልጉ ማሳሰቢያዬን አትርሱ። ቀሲስ አሸናፊ ገብረማርያም ነኝ።